አመሰግናለሁ ሀብታሙ። ያው ቀደም ሲል ለማንሳት እንደሞከርከው ዛሬ በዚህ በሸራተን አዲስ ማለት ነው የመገናኛ ብዙኃን ወይም ሚዲያና የኮሚኒኬሽን አመታዊ ኮንፈረንስ እየተካሄደ ነው። ይህ ኮንፈረንስ እንግዲህ እውነተኛ መረጃ ለህብረ ብሔራዊ አንድነት በሚል መሪ ቃል እየተካሄደ የሚገኝ ነው። በዚህም ደግሞ የአመታዊ ኮንፈረንሱ በዋናነት ትኩረት ያደረገባቸው በተለይም ደግሞ በሰሜኑ የሀገሪቱ ክፍል እየተካሄደ በነበረው የህግ ማስከበር እርምጃ ላይ የውጭ መገናኛ ብዙኃን ምን አይነት ትርክቶችን ይዘው ሲዘግቡ ነበረ፣ በምን አይነት ሁኔታ ሲዘግቡ ነበረ የሚለውንና እንዲሁም ደግሞ የሀገር ውስጥ መገናኛ ብዙኃን ውስጥ በሰሜኑ የሀገሪቱ ክፍል በነበረው ህግ የማስከበር እርምጃ እንዲሁም በወቅታዊ ሁኔታ ምን አይነት ሚናን ሲጫወት ነበረ በሚለው ጥናታዊ ጽሁፎች ቀርበው ውይይት ሲደረጉበት ነበረ። እንዲሁም ደግሞ የመንግስት ኮሙኒኬሽን አገልግሎት መቋቋም ውስጥ ምን ፋይዳ አለው የሚሉ እነዚህ ሶስት ነጥቦች በዋናነት የመወያያ አጀንዳዎች ናቸው። ከዛ በፊት እንግዲህ ዓመታዊ ኮንፈረንሱን እንኳን ደህና መጣችሁ ንግግር ያደረጉት የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር መሐመድ እድሪስ ምንድን ነው ያሉት? ባለፉት ዓመታት በተለይም የመንግስትና እንዲሁም የግል እንዲሁም ደግሞ የሃይማኖት መገናኛ ብዙኃን ከባለስልጣኑ ፍቃድ ወስደው ወደ ስራ መግባታቸውን አንስተዋል። በዚህም እንግዲህ የመገናኛ ብዙኃን እየተስፋፉ ስለመምጣታቸው ማሳያ ነው ብለዋል። የመስፋፋታቸውም ትልቅ ጠቀሜታ ያለው ቢሆንም ያ ብቻ በቂ እንዳልሆነም ነው ያነሱት። ከዛ ባለፈ ግን እውነተኛ መረጃዎችን ለህብረተሰቡ ከማድረስ አኳያ ሚናቸው ሊወጡ እንደሚገባና በተለይም ደግሞ ህብረ ብሔራዊ አንድነትን ከማስጠበቅ አኳያ ሚዲያዎች ሚናቸው ሊወጡ ይገባልም ነው ያሉት። ስለዚህም መስፋፋቱ አንድ ጠቀሜታ ያለው ነገር ሆኖ ከዛ ባለፈ ግን ከመስፋፋታቸው ባለፈ እነዚህ ነገሮች መሬት ላይ ያሉትን ሀቅ መረጃዎችን በእውነታ ላይ ተመስርተው ሚዛናዊ በሆነ መልኩ ማድረስ ላይ ሊጫወቱ የሚገባ ሚና አለን በሚል ነው ያነሱት። እንግዲህ በዚህ ዓመታዊ ኮንፈረንስ ላይ የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎን ጨምሮ የመከላከያ ሚኒስትሩ ዶክተር አብርሃም በላይ እንዲሁም ደግሞ የመንግስት ኮሙኒኬሽን አገልግሎት የመንግስት ኮሚኒኬሽን ዳይሬክተር ዶክተር ለገሰ ቱሉን ጨምሮ ሌሎች የመገናኛ ብዙኃን ባለሙያዎችና ባለስልጣናት እዚሁ ኮንፈረንስ ላይ ተገኝተዋል ማለት ነው። እንግዲህ በዋናነት ከዚህ ከጥናታዊ ጽሁፍ ጋር ተያይዞ የሰሜኑ የሀገሪቱ ክፍል የህግ ማስከበር እርምጃ ጋር ተያይዞ የውጭ መገናኛ ብዙኃን ምን ሚና ነበራቸው ከሚለው ጋር በቀረበው ጽሁፍ ማለት ነው የመገናኛ ብዙኃን ባለስልጣን ያደረገው ጽሁፍ ላይ 10 የውጭ መገናኛዎችን መርጦ ጥናት ሲያደርግባቸው ቆይቷል። በዚህም እንግዲህ የነዚህ መገናኛ ብዙሃኖች በዚህ የሰሜኑ የሀገሪቱ ክፍል ላይ ሲዘግቡበት የነበረው አካሄድ እውነተኛ መረጃን በመሸሸግ የሀሰት መረጃዎችን ሲያሰራጩ እንደነበር ለመመልከት ችሏል። በተለይም ደግሞ እነዚህ መረጃዎችን ደግሞ ሲያሰራጩ የነበሩት በዋናነት አዲስ አበባ ላይ ሆኖ ሳይሆኑ 85% ወይም ደግሞ 85 የሚሆኑ ዜናዎች ናይሮቢ ላይ ሆኖ እንዳሰራጩ፣ አዲስ አበባ ላይ ሆኖ 15 መረጃዎችን ብቻ እንዳሰራጩም በጥናቱ አረጋግጧል ማለት ነው። ይህም የሚያሳየው እንግዲህ በተለይ የዓለም ሕዝብ ኢትዮጵያ ውስጥ እየተካሄደ ያለውን እውነታ አይገነዘቡም ከሚል እሳቤ ሲያደርግ እንደነበረ እንዲሁም ደግሞ የኢትዮጵያ መገናኛ ብዙኃንም ወይም እውነታውን ለዓለም ከማድረስ አኳያ ምንም አይነት ሚና አይኖረውም ከሚል እሳቤ ሲያካሂዱ እንደነበርም ነው ያነሱት። ይህንን ከመጋፈጥ አኳያ እንግዲህ የሀገር ውስጥ መገናኛ ብዙኃን የራሳቸውን ሚና ሲጫወቱ እንደነበረም ነው ያነሱትና ስለዚህ እነዚህ ችግሮች እንደነበሩ በውጭ መገናኛ ብዙኃኖች እነዚህ ችግሮች እንደነበሩ ተነስቷል። አሁን በቀጣይ ደግሞ ምን መሆን አለበት የሚሉ ሀሳቦችም የተነሱበት ነው። በተለይ የሀገር ውስጥ መገናኛ ብዙኃን እርስ በርስ የተናበቡና ጠንካራ ሆኖ መቋቋም እንዳለባቸው ተነስቷል። ይህም ኮንፈረንስ አንዱ የተዘጋጀበት ምክንያት መገናኛ ብዙኃኑ ተባብረው በአንድነት ጠንካራ መገናኛ ብዙኃን ሆኖ ሊቆሙ እንደሚገባ የተነሳበት ነው። በቀጣይ ሊከሰቱ የሚችሉ ችግሮችን ከወዲሁ ተዘጋጅቶ ለመሻገር የሚያስችሉ ሀሳቦች የሚንሸራሸሩበት እንዲሁም ደግሞ ያለፉትን ሁነቶች አንስቶ መማማሪያ እንዲሆኑ የሚያስችል ጥናታዊ የሚሆኑ ኮንፈረንስ የተዘጋጀ ነው ማለት ነው። በአጠቃላይ በቀጣይም እነዚህ ቀኑን ሙሉ የሚካሄዱ ኮንፈረንስ ነው ይሄ ኮንፈረንስ እና በቀጣይ የሚነሱ ሀሳቦች አሉ። ከነዚህ ሀሳቦች ግብአቶች ተወስዶ የማጠቃለያ ሀሳቦች የሚነሱበት ነው የሚሆነው። አጠቃላይ ያለው ሁኔታ ይህን ይመስላል። ሀብታሙ።